አመሰግናለሁ። እንዳልከው እንግዲህ ያሸበረኩት እኔም ጎንደርን በጣም አሸብርቃለች። የጎንደርን ባህላዊ ልብስ ነው የለበስኩት። የምንገኘው እንግዲህ ጎንደር አሁን የኮሪደር ልማት በተከናወነበት እንዲሁም የአጼ ፋሲል ቤተ መንግስት እድሳት በተደረገበት አካባቢ ነው የምንገኘው ማለት ነው። እንግዲህ ጎንደር የጥምቀት በዓልን በድምቀት ለማክበር እንግዲህ ከፍተኛ ዝግጅት ስታደርግ ቆይታለች። ሽርጉድ እያለች ቆይታለች። በዛሬው ዕለትና ከትላንት በስቲያ ጨምሮ እንግዲህ እንግዶቿን እየተቀበለች ነው። በሚቀጥሉት በተለይ ነገን ጠዋት ጭምር ከፍተኛ ቁጥር ያለው ሕዝብ ይገባል ተብሎ እየተጠበቀ ነው። ለማንኛውም እኒህንና ለየት ያሉ ጉዳዮችን አስመልክቶ በዛሬው ዕለት የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው እንግዲህ ለመገናኛ ብዙኃን መግለጫ ሰጥተው ነበረ። በመግለጫቸውም እንግዲህ በከፍተኛ ሁኔታ የጎንደር ከተማ ከሌላው ጊዜ በተለየ መልኩ የኢንቨስትመንት እንቅስቃሴዋ ጭምር የሚያድግበት እንዲሁም ልዩ ልዩ የከተማ የቢዝነስ እንቅስቃሴዎች ጭምር በከፍተኛ ሁኔታ የሚያድጉበት ስለመሆናቸው እንግዲህ አንስተውናል ማለት ነው። ከዛ ባሻገር ደግሞ ከሆቴሎች ጋር እንግዲህ በተገናኘም ከፍተኛ ንግግርና ትብብር በማድረግ እንግዶች የተሳካና ቆንጆ ጊዜ ያሳልፉ ዘንድ ከፍተኛ ዝግጅት ማድረጋቸውንም እንግዲህ በመግለጫቸው አንስተዋል ማለት ነው። አብይ ኮሚቴ ተቋቁሞ በበርካታ መስኮች የጎንደር ጥምቀት የተሳካና ያማረ ሆኖ እንዲቀጥል በሚያስችላቸው ሁኔታዎች ላይ እንግዲህ ንግግር ሲደረግ ስለመቆየቱ ነው ያነሱት ማለት ነው። እንግዲህ እንግዶችንም እንኳን ደህና መጣችሁ ብለዋል። ከዛ ባሻገር ደግሞ የሚመጡትን መንገድ ያሰቡት ሁሉ መንገዳቸው የተቃና ይሁን፣ በሰላም ኑልን፣ እጃችንን ዘርግተን እንቀበላችኋለን የሚልንም መግለጫ ሰጥተዋል ማለት ነው። እንግዲህ ከዛ ባሻገር ቀደም ብላችሁ እናንተ በመግባችሁ እንደገለጻችሁት የጎንደር ከተማ ላይ እንግዲህ ባለፉት 3 ቀናት ሲካሄድ የቆየው 16ኛው ክልል አቀፍ የአማራ ክልል የባህልና የኪነ ጥበብ ፌስቲቫል በዛሬው ዕለት መጠናቀቂያውን አድርጓል ማለት ነው። በመጠናቀቂያው መርሃ ግብር እንግዲህ በርከት ያሉ ሁነቶች ሲከናወኑ ውለዋል። ይሄም እንግዲህ ለጥምቀት መዳረሻ እንዲሁም ጎንደርን ከሚያሳምሯትና መታያዋ ከሆኑ መሰናዶች መካከል ሆኖ አልፏል ማለት ነው። በዚህ መርሃ ግብር ላይ የባህልና ስፖርት ሚኒስትሯን ሸዊት ሻንካን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። እንግዲህ የባህል ቡድኖች ሳይቀር በተለይ በዋናነት በዚህ የባህል ትስስር፣ የባህል ለውጥ፣ የባህልና ኪነ ጥበብ ግንኙነትን ጭምር ማድረግ በሚያስችላቸው መልኩ እንግዲህ ተሳትፎ ሲያደርጉ ቆይተው በዛሬው ዕለት ተጠናቋል ማለት ነው። በዚህ የማጠናቀቂያ መርሃ ግብር ላይ እንግዲህ ንግግር ያደረጉት ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስትሯ ማለት ነው፣ በተለይ ኪነ ጥበብ ለአንድ ሀገር እድገት፣ ለሕዝቦች ትስስር እንዲሁም ለኢኮኖሚ ተጠቃሚነትና የቱሪዝም ዘርፉንም ከማሳደግ አንጻር ከፍተኛ አስተዋጽኦ እንደሚያደርግ ተናግረዋል ማለት ነው። ከዛ ባሻገር ደግሞ በመርሃ ግብሩ ላይ በርከት ላሉ ግለሰቦች እንዲሁም ቡድኖች፣ ስርዓቶች ጭምር የእውቅናና የሽልማት መርሃ ግብር ተደርጓል ማለት ነው። የሽልማት መርሃ ግብር ከተከናወነላቸውና እውቅና ከተሰጣቸው ስርዓቶች መካከል በተለይ በአማራ ክልል የሚገኙ የዳኝነትና የሽምግልና ስርዓቶች ይጠቀሳሉ። ሶስት ናቸው። አንደኛው ዘወልድ ይባላል። ለዘወልድ እንግዲህ ሽልማት ተደርጎለታል። ዘወልድ በሰሜን ወሎ የራያ አካባቢ እንግዲህ የሚከናወን የዳኝነት እና የእርቅ ስነ ስርዓት ነው። ሁለተኛው ሽልማት የተደረገለት አበጋር ይሰኛል። አበጋር ደግሞ በደቡብ ወሎና በተለይም በኦሮሞ ብሔረሰብ አስተዳደር ዞን አካባቢ እንደሚገኝ ይታወቃል ማለት ነው። ሶስተኛው ስምንቱ ማህሌት የተሰኘ በተለይ በወልቃይት ጠገዴ ሰቲት ሁመራ አካባቢ የሚገኘው የዳኝነት ስርዓት እንግዲህ በሽልማት መርሃ ግብሩ ላይ እውቅና ከተሰጣቸው ዘርፎች መካከል ተጠቃሽ ናቸው። ግለሰቦችም እውቅና ተሰጥቷቸዋል። በተለይ ለኪነ ጥበብ ዘርፍና ለኢትዮጵያ የስነ ጥበብ ዘርፍ አዎንታዊ አበርክቶ ላሳደሩ ማለት ነው። በተለይ ለጋሻ አያልነህ ሙላቱ እንዲሁም ለሽመላሽ ለጋሽና ለአርቲስት እየታከለም የእውቅና መርሃ ግብር ማጠቃለያ መርሃ ግብሩ ላይ ተሰጥቷል ማለት ነው። በርካቶች እንግዲህ የ fashion show ትርኢትም አቅርበዋል። የባህል ልውውጥም አድርገዋል። እንግዲህ ከአፋርና ከቤንሻንጉል ሳይቀር የመጡ የባህል ቡድኖች በመርሃ ግብሩ ላይ እንግዲህ ታሪካዊ ይዘትና ባህላዊ ይዘት ያላቸው ሁነቶችን ማቅረብ ችለዋል። አሁን እኔ በምገኝበትና ከኋላ ምናልባት ድምፁን የምሰሙት ከሆነና ከጀርባዬ በሚገኘው መብራት አካባቢም እንግዲህ በርከት ያለ ሁነት እየተከናወነ ይገኛል። በተለይ ደግሞ በጎንደር የጥምቀት በዓል ሲቀርብ የግጥምን በመሰንቆ መሰናዶ እንግዲህ በጉጉት የሚጠበቅ ነው። እሱ እኔ ከጀርባዬ በምገኝበት እንግዲህ ድምጽ ምናልባት ሊሰማ ይችላል። እዛ አካባቢ በድምቀት እየተከናወነ ነው። ይሄም እንግዶችን ለማዝናናት እንዲሁም እንኳን ደህና መጣችሁም ለማለት ጭምር በዚህ ሰዓት እየተከናወነ ይገኛል። በአጠቃላይ ጎንደር እንግዲህ አሸብርቃ ደምቃ ትገኛለች። እንግዶቿንም እየተቀበለች ትገኛለች። በሚቀጥሉት ቀናት በተለይ ነገ የጥምቀት ከተራ ዋዜማ ነው። እሱን እናከብራለን። ከነገ በስቲያ ደግሞ በእሁድ ጥር 11 የጥምቀት በዓል እንግዲህ በድምቀት ይከበራል። ለዛ ከተማ በርካታ ዝግጅት አድርጋ ዝግጅቷን እያጠናቀቀች ነው። ሰዎችም በጣም አምሮባቸው ደምቀው እየታዩ ነው። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ። ኃይለ ኢየሱስ ነው ብርስት።